ሰላም ሰላም፣ ጤና ይስጥልን ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። ዕለተ ሐሙስ ሰኔ 13 ቀን 2016 ዓ.ም የሸገር ታይምስ የመረጃ ጥንቅሮቻችን እነሆ በሰዓታቸው መጥተዋል። በጥንቅሮቻችን እንደተለመደው በዕለቱ የተሰሙ ወቅታዊ ሀገረኛ ጉዳዮችን በዝርዝር የምናስደምጣችሁ ይሆናል። ለዛሬ የተመረጡ አበይት ጉዳዮች ተከታዮቹ ናቸው። ባለፉት ጥቂት ቀናት ከወደ ሶማሊያ ማዕከላዊ መንግስት ባለስልጣናትም ሆነ በአካባቢው ከሚንቀሳቀሰው የአልቃይዳ ክንፍ ከሆነው አልሸባብ ኢትዮጵያን በተመለከተ ዛቻዎች፣ ማስፈራሪያዎች እንደዚሁም ወታደራዊ ትንኮሳዎች እየተሰሙ ስለመሆኑ ማረጋገጫዎች ወጥተዋል። ከቀናት በፊት የሀገሪቱ መከላከያ ሚኒስትር በኢትዮጵያ ላይ ዝተው ነበር። ይህ ብቻ አይደለም። የአሜሪካ መንግስት የኢትዮጵያና የሶማሌላንድ የባህር በር ስምምነትን ተከትሎ አልሸባብ ወታደራዊ አቅሙን እያጠናከረ ነው ስትል መግለጫ አውጥታ ነበር። በትናንትናው ዕለት እንደተሰማው ከሆነ ደግሞ አልሸባብ ኢትዮጵያን በተመለከተ በሶማልኛም ሆነ በአማርኛ ቋንቋ የተካተተበት የወታደራዊ ፕሮፓጋንዳ መልእክት ማሰራጨቱ ተሰምቷል። ከዚህ ጋር በተያያዘ የተሰሙ አዳዲስ ጉዳዮችን በዝርዝር እናስደምጣችኋለን። በአማራ ክልል ለሁለተኛ ዙር ታውጆ የነበረው አስቸኳይ ጊዜ አዋጅ የተጠናቀቀ ቢሆንም ክልሉ አሁንም ድረስ በወታደራዊ ኮማንድ ፖስት እየተመራ እንደሚገኝ ተረጋግጧል። ከአማራ ክልል የተለያዩ አካባቢዎች የተሰባሰቡ መረጃዎችን በጥንቅራችን እንመለከታለን። ሌሎችም ወቅታዊ ጉዳዮች የጥንቅራችን ትኩረት ናቸው። እንደተለመደው እየሰማችሁን አብራችሁን ቆዩ ስንል በአክብሮት ጋበዝን። ለሸገር ታይምስ አዲስ የሆናችሁ subscribe አድርጉ፣ ወዳጅነታችሁንም አጠናክሩ ስንል አስታወስን። ወደ ቀዳሚ ጉዳያችን እናምራችሁ። ከወደ ሶማሊያ ማዕከላዊ መንግስትም ሆነ የአልቃይዳ ክንፍ ከሆነው የአልሸባብ ታጣቂ ቡድን ኢትዮጵያን በተመለከተ ማስፈራሪያዎች፣ ዛቻዎች እንደዚሁም ወታደራዊ ትንኮሳዎች የተሰሙ ስለመሆናቸው ማረጋገጫ ወጥተዋል። የሶማሊያ ዜና ምንጮች እንደዘገቡት ከሆነ ከትናንት በስቲያ የሶማሊያ መከላከያ ሚኒስትር አብድል ቃድር መሐመድ ኑር የኢትዮጵያንና ሶማሊላንድን ራስ ገዝ የባህር በር መግባቢያ ስምምነት የቀን ህልም በማለት ካጣጣሉት በኋላ ኢትዮጵያ የሶማሊያን አንድ ስንዝር መሬት ልትወስድ እንደማትችል ታውቀዋለች ሲሉ አስጠንቅቀው ነበረ። ከዚህ ባለፈም የሶማሊያ ዜና ምንጮች እንደዘገቡት ከሆነ የሀገሪቱ መከላከያ ሚኒስትር አብዱልቃድር መሐመድ ኑር ሶማሊያ በዚህ ስምምነት የግዛት አንድነቷ ከተጣሰ ወታደራዊ ስልቶችን ልትጠቀም ትችላለች በማለት ጭምር ዛቻ እንዳሰሙ ዘገባዎቹ ማረጋገጣቸው ይታወሳል። ይህ በእንዲህ እንዳለ የአሜሪካ መከላከያ ባለስልጣናት ኢትዮጵያና ሶማሌላንድ የባህር በር የመግባቢያ ስምምነት ከፈረሙ በኋላ አልሸባብ በርካታ ተዋጊዎችን እንዲመለምል አስችሎታል በማለት መናገራቸውን የአሜሪካ ዜና ምንጮች ዘግበዋል። ባለስልጣናቱ የሶማሊያ ጦር ባለፉት 2 ዓመታት በማዕከላዊ የሀገሪቱ ክፍሎች ያገኛቸውን ሁሉንም ድሎች አልሸባብ ባለፉት ጥቂት ወራት ቀልብሷቸዋል ማለታቸውን ዘገባዎቹ አመላክተዋል። የየመን ሁቲ ኃይሎች ለአልሸባብ ዘመናዊ ጦር መሳሪያዎችን የሚሰሩ ሶስት ባለሙያዎችን መላካቸው እንደታወቀም የአሜሪካ ባለስልጣናት ጠቁመዋል ተብሏል። በትናንትናው ዕለት እንደተሰማው ከሆነ ደግሞ አልሸባብ ኢትዮጵያን በተመለከተ በአማርኛና በሶማሊኛ የተካተተበት ወታደራዊ ፕሮፓጋንዳ መልእክት ማሰራጨቱ ተሰምተዋል። አልሸባብ አማርኛና ኦሮምኛን ጨምሮ በተለያዩ ቋንቋዎች የፕሮፓጋንዳ ተንቀሳቃሽ ምስል ሰሞኑን አሰራጭተዋል። ቡድኑ ያሰራጨው ተንቀሳቃሽ ምስል ልዩ ኃይል ያላቸውን ተዋጊዎች ወታደራዊ ስልጠና እየሰጠ የሚያሳይ ነው። የአልሸባብ ተዋጊዎች ከ2 ዓመት በፊት ወደ ኢትዮጵያ ግዛት በርካታ ኪሎ ሜትሮችን ዘልቀው መግባታቸውና ከጸጥታ ኃይሎች ጋር መዋጋታቸው ይታወሳል። የአልሸባብ ታጣቂዎች ወደ ኢትዮጵያ ድንበር ዘልቀው ሲገቡ በአካባቢው የተሰማራው የኢትዮጵያ ሀገር መከላከያ ሰራዊት በሰሜን ኢትዮጵያ ጦርነት እጅግ መጠነ ሰፊ ወታደራዊ ግዳጅ ሲጠብቀው በአካባቢው የመከላከያ ሰራዊትን ሚና ሲጫወት የነበረው የሶማሌ ክልል ልዩ ኃይል አልሸባብን ከኢትዮጵያ ድንበር መልሰው በማስወጣት በኩል የጎላ ሚና እንደተጫወቱ በወቅቱ ምስክርነት ተሰጥቷቸው ነበር። አልሸባብ የኢትዮጵያን ድንበር ዘልቆ ከገባ በኋላ በአካባቢው ኮማንድ ፖስት ታውጆ የኢትዮጵያ ሀገር መከላከያ ሰራዊት ከሶማሌ ልዩ ኃይል ጋር ጥምረት በመፍጠር ወታደራዊ ኦፕሬሽኖችን ሲያከናውኑ እንደነበሩም የቅርብ ጊዜ ትዝታ ነው። የሶማሊያ መንግስት አልሸባብ ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን የባህር በር የመግባቢያ ስምምነት ተዋጊዎችን ለመመልመል ሊጠቀምበት ይችላል በማለት ማስጠንቀቂያ ሲያወጡ እንደነበረ የሚታወስ ነው። ቡድኑ ከቅርብ ጊዜ ወዲህ ከየመን ሁቲ ኃይሎች ወታደራዊ ድጋፍ እያገኘ እንደሆነ የአሜሪካ የስለላ ድርጅቶች ማጋለጣቸው ይታወሳል። ከሰሞኑ ከሶማሊያ ማዕከላዊ መንግስት ባለስልጣናት እንደዚሁም ከአልሸባብ በኩል ኢትዮጵያን በተመለከተ እየተላለፉ የሚገኙ ማስጠንቀቂያዎችና ዛቻዎችን በተመለከተ የኢትዮጵያ መንግስት የመልስ ምት አልሰጠበትም። ነገር ግን ከወራት በፊት በብሔራዊ ቴሌቪዥን ጣቢያ ቃለ ምልልስ ወይንም መግለጫ አድርገው የነበሩት የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ አልሸባብ ኢትዮጵያን በተመለከተ ኢላማ አድርገው እያደረገ የሚገኘውን እንቅስቃሴ በተመለከተ የኢትዮጵያ መንግስት ስጋት አለበት በሚል ጥያቄ ቀርቦላቸው ነበር። ፊልድ ማርሻል ብርሃኑ ጁላ የአልሸባብን አቅም እናውቀዋለን፣ የኢትዮጵያ የግዛት አንድነት እንደዚሁም ሉዓላዊነት ስጋት ሊሆን የሚችልበት አቅም የለውም ሲሉ የታጣቂ ወይንም የሽብር ቡድኑን ወታደራዊ አቅም በማቃለል ገልጸውት ነበር። የኢትዮጵያ ሀገር መከላከያ ሰራዊት በመሰረቱ በአማራ ክልልና በኦሮሚያ ክልል በሚካሄዱ ግጭቶች 100% ውጥረት ላይ አይደለም ወይንም busy አይደለም ሲሉ ገልጸው የነበሩት ፊልድ ማርሻል ብርሃኑ ጁላ የኢትዮጵያን ሉዓላዊነትና የግዛት አንድነት ለማስጠበቅ የሚያስችል ብቁ ወታደራዊ ቁመና አለን፣ በቂ ወታደራዊ ሰራዊትም አለን። በሁለቱ ክልሎች እየተካሄዱ የሚገኙት ግጭቶች አልሸባብ የልብ ልብ ሰጥቶት ኢትዮጵያ ሊዳፈር የሚችልበት አንዳችም ሁኔታ አይፈጥርለትም። ከጅምሮ በሁለቱ ክልሎች በሙሉ አቅማችን እየተዋጋን አይደለም። ብንዋጋም እንኳን አልሸባብ ጉልበት አግኝቶ አቅሙን አደራጅቶ ኢትዮጵያን ሊወርና ሊያጠቃ የሚችልበት ወታደራዊ አቅም እንደሌለው ትንታኔው መረጃው አለን ሲሉ ገልጸው እንደነበረም የሚታወስ ነው። ከምስራቁ የኢትዮጵያ ክፍል አልወጣንም።
የሶማሌው ፕሬዝዳንት ሐሰን መሐመድ መንግስታቸው ከአልሸባብ ጋር ለመደራደር ዝግጁ እንደሆነ መናገራቸውን የሀገሪቱ ዜና ምንጮች ዘግበዋል። ፕሬዝደንቱ ቱርክ ለጉብኝት በሄዱበት ወቅት ባደረጉት ንግግር መንግስታቸው ከአልሸባብ ጋር ለመደራደር እንደማያቅማማና ትላንትም ሆነ ነገ ለድርድር ዝግጁ መሆኑን እንደጠቆሙ ተገልጸዋል። አልሸባብም ለድርድር ዝግጁ ይሆናል ብለው ተስፋ እንደሚያደርጉ ፕሬዝደንት መሐመድ ተናግረዋል ተብለዋል። ፕሬዝደንቱ በአሁኑ ወቅት ለምን ለአልሸባብ የድርድር ሀሳብ እንዳነሱ ግልጽ እንዳልሆነ ዘገባዎቹ ጨምሮ አስረድተዋል። ይህ ሸገር ታይምስ ነው። የዕለተ ሐሙስ ሰኔ 13 ቀን 2016 ዓ.ም የመረጃ ጥንቅሮቻችን እየተደመጡ ይገኛሉ። በጥንቅራችን የምናስደምጣችሁ ሌላኛው ጉዳያችን ተከታዩ ነው። በአማራ ክልል የተጣለው የአስቸኳይ ጊዜ አዋጅ ቢያበቃም ክልሉ አሁንም ድረስ በኮማንድ ፖስት እየተመራ ስለመሆኑ የክልሉ ነዋሪዎች ተናግረዋል። የአማራ ክልል ዜጎች በክልሉ ውስጥ ጦርነት፣ የእንቅስቃሴ ሰዓት ገደብ፣ ኬላ ፍተሻና ሌሎች ክልከላዎች አሁንም እንደቀጠሉ ናቸው ብለዋል። በአማራ ክልል ተጥሎ የነበረው የአስቸኳይ ጊዜ አዋጅ ቢያበቃም ክልሉ አሁንም ድረስ በወታደራዊ ኮማንድ ፖስት እየተመራ እንደሚገኝ ነው ነዋሪዎች የተናገሩት። የፌዴራል መንግስት ከአንድ ዓመት በፊት የክልል ልዩ ኃይሎችን መልሼ አደራጃለሁ የሚል ውሳኔ ማሳለፉን ተከትሎ ነበር በአማራ ክልል ግጭት መቀስቀሱ እውን የሆነው። ግጭቱ በመንግስት የጸጥታ ኃይሎችና የፋኖ ታጣቂዎች መካከል የተካሄደ ሲሆን ሁኔታው ተባብሶ መቀጠሉን ተከትሎ በአማራ ክልል ለ6 ወራት የሚዘልቅ የአስቸኳይ ጊዜ አዋጅ መታወጁ የሚታወስ ነው። ከሐምሌ 28 ቀን 2015 ዓ.ም ጀምሮ ታውጆ የነበረው ይህ የአስቸኳይ ጊዜ አዋጅ ለተጨማሪ 4 ወራት ከተራዘመ በኋላ ከ2 ሳምንት በፊት ግንቦት 28 ቀን 2016 ዓ.ም ተጠናቋል። የአዋጁ የቆይታ ጊዜ መጠናቀቁን ተከትሎ መንግስት በግልጽ ለህዝቡ የማሳወቅ ግዴታ ነበረበት ወይንስ አልነበረበትም የሚለው አሁንም ድረስ ለበርካቶች አከራካሪ የሆነ ጉዳይ ሆኗል። ጠበቃና የህግ አማካሪ የሆኑት አቤል ዘውዱ ለአል ዐይን አማርኛ ቃለ ምልልስ ሰጥተዋል። አቤል ዘውዱ የአስቸኳይ ጊዜ አዋጁ ያልተራዘመው መንግስት ከዚህ በፊት የነበረበትን የጸጥታ ችግር በመደበኛ የህግ ማስከበር ስርዓት አስኬዳለሁ በማለቱ ሊሆን እንደሚችል ተናግረዋል። በመሆኑም አስቸኳይ ጊዜ አዋጁ የዜጎችን መሰረታዊ መብቶች የሚገድብ በመሆኑ የአዋጁ የቆይታ ጊዜ ሲያበቃ ይፋ ለህዝብ ማሳወቅ እንደነበረበት ጠበቃና የህግ ባለሙያው ተናግረዋል። አስቸኳይ ጊዜ አዋጁ ተጥሎበት የነበረው ህዝብ አዋጁ በግልጽ መነሳቱን ወይንም የትግበራ ጊዜው ማብቃቱን የማወቅ መብት አለው ያሉት ባለሙያው ይህ ደግሞ የጸጥታ ኃይሎች በዜጎች ላይ በአስቸኳይ አዋጅ ስም እንግልትና በደል እንዳያደርሱ ያደርጋል ባይ ናቸው። ሌላኛው ስማቸው እንዳይጠቀስ የፈለጉ የህግ ባለሙያ በበኩላቸው በአማራ ክልል የአስቸኳይ ጊዜ አዋጅ በመጣሉ ምክንያት መደበኛ የህግና ፍትህ ስርዓት መስተጓጎላቸውን ተናግረዋል። በአማራ ክልል ጥቅማቸው በህግ ስርዓት እንዲከበርላቸው የሚፈልጉ ደንበኞች አሉኝ የሚሉት ይህ የህግ ባለሙያ ተጥሎ የነበረው የአስቸኳይ ጊዜ አዋጁ አብቅቷል ብዬ ወደ ስራ ለመግባት ባሰብም ክልሉ አሁንም ወደ መደበኛ የህግ ስርዓት እንዳልተመለሰ ተረድቻለሁ ባይ ናቸው። መንግስት በይፋ የአስቸኳይ ጊዜ አዋጅ ማብቃቱን ለህዝብ ማሳወቅ እንደዚሁም መደበኛ የህግና ፍትህ ስርዓትን ማስፈን ይጠበቅበታል የሚሉት ባለሙያው ይህ ካልሆነ ደግሞ ክልሉ በይፋ በአስቸኳይ ጊዜ አዋጅ እየተዳደረ ከሆነም በግልጽ ህጉን ተከትሎ ማስወሰን የመንግስት ግዴታ መሆን አለበት ሲሉም ነው ያስረዱት። ይህ ባልሆነበት ግን የአስቸኳይ ጊዜ አዋጅ ጊዜ ባበቃበትና መደበኛ የህግ ስርዓት ማስፈን ባልተቻለበት ሁኔታ ህዝብን ለተባባሰ የህግ ጥሰትና እንግልት የሚያጋልጥ መሆኑን የህግ ባለሙያው ተናግረዋል። የአስቸኳይ ጊዜ አዋጁ ካበቃበት ግንቦት 28 ቀን 2016 ዓ.ም ጀምሮ ህይወት በአማራ ክልል ምን እንደሚመስል ነዋሪዎች ለዘገባው ሀሳባቸውን አጋርተዋል። ስሙ ለደህንነቱ ሲባል እንዳይጠቀስ የፈለገ የባህር ዳር ነዋሪ እንዳለው ከሆነ አሁንም በከተማዋ ዙሪያ አልፎ አልፎ በከባድ ጦር መሳሪያ የተኩስ ልውውጥ መቀጠሉን ይናገራሉ። ነዋሪው አክለው የአስቸኳይ ጊዜ አዋጁ አልተራዘመም የሚለውን ወሬ ስንሰማ ደስ ብሎን ነበር፣ ነገር ግን እስከ ዛሬም ድረስ ምንም አይነት የተለወጠ አንዳች ነገር የለም ባይ ነው። አሁንም ኢንተርኔት እንደተዘጋ ነው። መንገዶች ማታ ማታ ላይ ይዘጋጋሉ፣ እንቅስቃሴያችንም እንደተገደበ ይገኛል ብለዋል። መደበኛ የጸጥታ ኃይል ተሰማርቶ የተለመደውን ህይወታችንን መቀጠል ናፍቆናል፣ ድብርት ውስጥ ነን የሚለው የአስተያየት ሰጪ ማታ ማታ ቤታችን እየተንኳኳ ሰዎች ይታሰራሉ፣ ይታገታሉ፣ ገንዘብ ካልከፈሉ መፈታት አይችልም ሲሉም ነው የተናገሩት። ሌላኛው አስተያየት ሰጪ የደብረ ማርቆስ ከተማ ነዋሪ ሲሆን የአስቸኳይ ጊዜ አዋጁ ካበቃበት ጊዜ ጀምሮ በየቦታው ያለው ፍተሻም ሆነ የጸጥታ ኃይሎች እንቅስቃሴ ምንም የተለየ ለውጥ አልታየበትም ብለዋል። ደብረ ማርቆስ ከተማ ውስጥ መከላከያ ሰራዊትን ጨምሮ የመንግስት የጸጥታ ኃይሎች ሰዎችን ይፈትሻሉ። በከተማዋ ዙሪያ የፋኖ ታጣቂዎች ሰዎችን እየፈተሹ ያሳልፋሉ። አሁንም በአስቸኳይ ጊዜ አዋጁ ውስጥ እንዳለን እንረዳለን ብለዋል። እኚህ ስማቸው እንዳይጠቀስ የፈለጉ የከተማዋ ነዋሪ ትራንስፖርት ገደብ አሁንም እንዳለ ከመሆኑ ባለፈ ባጃጆች ከአንድ ፌርማታ በላይ መጓዝ አይችሉም። ምሽት ላይ የተገኘ ወጣት ከተፈቀደልህ ሰዓት የበለጠ ስትንቀሳቀስ ተገኝታል በሚል ለእስርና ድብደባ ይጋለጣል የሚሉት ደግሞ ለደህንነታቸው ሲል ስሙ እንዳይጠቀስ የፈለገ የወልዲያ ከተማ ነዋሪ አሁንም አልፎ አልፎ በመንግስት የጸጥታ ኃይሎችና ፋኖ ታጣቂዎች መካከል ውጊያ እንደቀጠለ ነው የሚለው ይህ የወልዲያ ከተማ አስተያየት ሰጪ እንደ ልባችን ተንቀሳቅሰን ስራ መፈለግና መስራት ከባድ መሆኑ በረሃብና ኑሮ ውድነት ልንሞት ነው ሲልም የጦርነቱን ጉዳት ገልጸዋል። እንደ ነዋሪው አስተያየት አሁን እየተካሄደበት ባለው መንገድ የጸጥታ ሁኔታ ቢባባስ እንጂ አይሻሻልም የሚለው አስተያየት ሰጪ ለሰላም ዝግጁ ነን ስለተባለ ብቻ ሰላም አይመጣም፣ መሬት ላይ ያለው ነገር እንደዚህ አይደለም፣ ተፋላሚዎች ከግል ጥቅም አልሸነፍ ባይነትና ግትርነት መውጣት አለባቸው ሲልም ነው የተናገረው። አል ዐይን አማርኛ ዘገባውን ሲቀጥል የጎንደር ከተማን አነጋግሬያለሁ ባይ ነው።
የጎንደር ከተማ ነዋሪ በበኩሉ የከተማዋና ዙሪያው አካባቢ ነዋሪዎች ከኑሮ ውድነቱ በተጨማሪ የመንግስት ኃላፊነት በያዙ በአጋቾችና ሌቦች እየተሰቃዩ ስለመሆኑ ተናግረዋል። ሸቀጦችን ከአዲስ አበባ ጎንደር በተሽከርካሪ በማምጣት በሹፍርና ሙያ ይተዳደር እንደነበር የተናገረው አስተያየት ሰጪው በየቦታው ባሉ የፍተሻ ጣቢያዎች ላይ በሚደርሱ እንግልቶች ምክንያት ስራ ማቆሙን አክለዋል። በየፍተሻ ጣቢያዎቹ የኮማንድ ፖስት፣ የሚሊሻና ሌሎችንም ምክንያቶች እየጠቀሱ ክፍያ እንጠየቃለን። ለምንና ደረሰኝ ስጡኝ ስንል ደግሞ እንግልቱ ይብሳል። የአስቸኳይ ጊዜ አዋጁ አብቅቷል ከተባለበት ጊዜ ወዲህ የጎንደርና የአካባቢው የሰላም ሁኔታ የባሰ ተበላሽቷል ሲል ተናግረዋል። በሰሜን ሸዋ ዞን ምንጃር አራርቲ ከተማ የሆነችው ሌላኛው አስተያየት ሰጪ እንዳለችው በአካባቢው ያለው ጦርነት አሁን ላይ መቆሙን፣ ነገር ግን የእንቅስቃሴ ገደብ አሁንም እንደተጣለ ተናግራለች። በተለይም ሚሊሻ የሚባሉት የመንግስት የጸጥታ ኃይሎች ወጣቶችን ያለምንም ምክንያት እየደበደቡና እያንገላቱ ይገኛል ስትል የምትገልጸው አስተያየት ሰጪዋ የእንቅስቃሴ ገደብ የተጣለው ከምሽት 2 ሰዓት በኋላ ቢሆንም ከ12 ሰዓት ጀምሮ ውጭ ላይ ያገኙትን ሰው እንደሚደበድቡ ነው የገለጸችው። ዘገባው እንደሚለው ከሆነ በጉዳዩ ዙሪያ ሀሳባቸውን እንዲሰጡ የክልልና የፌዴራል መንግስታት የተጠየቁ ቢሆንም ምላሻቸውን ለማካተት የተደረገው ጥረት አልተሳካም። የኢትዮጵያ ሰብአዊ መብቶች ኮሚሽን ከ2 ሳምንት በፊት ባወጣው መግለጫ የአስቸኳይ ጊዜ አዋጁ በማብቃቱና ከዚህ ጋር ተያይዘው የታሰሩ ሰዎች ከእስር እንዲለቀቁ መጠየቁ ይታወሳል። በአማራ ክልል፣ አፋር ክልል አዋሽ አርባና በአዲስ አበባ ታስረው የነበሩ ሰዎች ከእስር በመለቀቅ ላይ ሲሆኑ የበይነ መረብ ጋዜጠኞቹ በላይ ማናየ፣ ቴዎድሮስ ዘርፉና ሌሎችም ከእስር መፈታታቸው አይዘነጋም። ይሁን እንጂ የምክር ቤት አባላትን ጨምሮ በርካታ ፖለቲከኞችና የሚዲያ ባለሙያዎች አሁንም በእስር ላይ ይገኛሉ። ውድ የሸገር ታይምስ ቤተሰቦች፣ የዕለቱ የመረጃ ጥንቅራችን ያደመጣችኋቸውን ይመስላሉ። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ። የሸገር ታይምስ የመረጃ ቅኝቶች እንደዚሁም ዕለታዊ ዜናዎች በሰዓታቸው ይመለሳሉ። ለአሁኑ እንደተለመደው ስላደመጣችሁን አመሰግንን። በያላችሁበት ሰላም።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።